ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ስራ፣ ጤና፣ ህይወት ሁሉ ሰላም ነው። መግባት ማውጣት ሁሉ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት? ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ቆይታ ሁሉ ሰላም ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ስራ፣ ጤና ሁሉ መግባት ማውጣት ሁሉ ሰላም ነው። እኔ ያለው እግዚአብሔር ይመስገን። ውድ ቤተሰቦቼ ዛሬ ደግሞ ይዤ የመጣሁት ነገር አለና ይዤ የመጣሁት ነገር ደግሞ ሁላችሁም ማለትም ዛሬ ይዤ የመጣሁት ነገር በጣም አሳዝናል። ደግሞ እኔ ይሄንን record ሰምቼና ይሄንን ቪዲዮ አይቼ በጣም ከፍቶኛል። ዛሬ ይዤ የመጣሁት ነገር በጣም ከፍቶኛል እና ዛሬ በየቦታ ላይ እስር ቤት የሚሰቃዩ ወገኖች አሉና ስለዚህ እናንተም ባላችሁበት ቦታ ላይ እህቶች እና ወንድሞቼ ሙስሊም ክርስቲያን ሳትሉ ሁላችሁም ባላችሁበት ቦታ ላይ እዛ ላይ እስር ቤት የሚሰቃዩ ወገኖች አሉና ስለ እነሱ ሌላ ነገር ካልቻለን share እያደረጋችሁ ቪዲዮን የሚመለከተው አካል ብታደርሱ በጣም አሪፍ ነው ብዬ አስባለሁ። ሌላ ደግሞ በየቦታ ላይ የሚሰቃዩ ወገኖች አለና ኢትዮጵያ ልጆች ወይም ኢትዮጵያ አባቶችና ወንድሞች እህቶች፣ ሁሉም ሳውዲም እስር ቤት ብዙ ሰዎች አለኝ። ሌላ ደግሞ ሳውዲ ላይ ያለው እስር ቤት የሚገኙ ወገኖች ሌላ ማለት ስልክ ይዞ የሚገቡ ወገኖችም አለና እነሱ ስራ ቦታ ነው ይዞ የገባው። ደግሞ ሌላ ደግሞ ሳውዲ ላይ እስር ቤት የሚገኙ ወገኖች ስልክ ቪዲዮ ሰርቶ ፎቶ አንስቶ ስልኩ social media ላይ እየለቀቁ እና ሰዎች ለወገን ደራሽ ወገን ነውና ሁላችሁም በየቦታ ላይ የሚሰቃዩ ወንድሞችና እህቶች share እና like እያደረጋችሁ አድርሱ የሚመለከተው አካል ብዬ አስባለሁ። ሌላ ደግሞ እኔ ዛሬ ይዤ የመጣሁት ነገር ኢትዮጵያ ልጆች ብዙ ቦታ ላይ እስር ቤት ላይ አለና እኔ ዛሬ በጣም አዝኜ የመጣሁት 5 አመት፣ 4 አመት ከዛም በላይ 1 አመት የቆዩ ልጆች አለና እዛ ላይ ታንዛኒያ ላይ እስር ቤት የሚገኙ ወገኖች ብዙ ወገኖች አለ ኢትዮጵያውያን። በተለያየም ይህንን ቪዲዮ የሚመለከተው አካል ከምባታ ልጆችና የሀዲያ ልጆች ታንዛኒያ ላይ እስር ቤት የሚገኙ ብዙ ልጆች አለና እንደውም ብቻ ማለትም ልጆችን ብቻ ሳይሆን እዛ ውስጥ የሚኖሩ በጣም አባቶች አለው ልጆችን ጥሎ የወጣው ይሄ ጨቅላ ወጣት አለኝ። ደግሞ እዛ ላይ ሁሉም ነው ያለው። 5 አመት የተሰራው አለኝ፣ 4 አመት ከዛም በላይ እዛ ላይ ውሳኔ እየጨረሱ ራሱ ኢትዮጵያ እየገቡ አይደለምና ተመልሶ እስር ቤት ነው ያለው። ስለዚህ በዚህ እዛ ላይ ታንዛኒያ ላይ እስር ቤት የሚሰቃዩ ወገኖችን ዛሬ እኔና አንቺ እኔና አንተ ሌላ ነገር ይዘን መውጣት ሳይሆን እዛ ላይ የሚሰቃዩ ወገኖችን ድምፅ እንሆን። ፍትህ ይገባል፣ ፍትህ ይገባል። እዛ ላይ የሚኖሩ እስር ቤት ብዙ አገር ዜጋ እስር ቤት አለኝ። ቢሆንም የተለያዩ አገር ዜጋ አለና ያለንን አገር መንግስት መጥቶ ሁሉም የአገር መንግስት መጥቶ ልጆችን ይዞ እየወጡ ነው ያለ ማለት ነው ታንዛኒያ ላይ። አሁን ዛሬ ላይ እዛ ቦታ ላይ ታንዛኒያ ላይ የቀራ ያለው ልጆች እስር ቤት የሚገኙ ወገኖቻች ያለ ወገኖች የኢትዮጵያ ብቻ ሰዎች ነው ያለው እዛ ላይ። ስለዚህ ኢትዮጵያ መንግስት እዛ ላይ ታንዛኒያ ላይ የሚሰቃዩ ወገኖች እነሱ ኢትዮጵያ ሌላ ዜጋ ሀገራችን መንግስት መጥቶ ልጆችን ይዞ እየወጡ ነው ያለው። ግን ኢትዮጵያ እኛ መንግስት የለንም። እዛ ላይ በረሃ ላይ እያለቃ ልጆች ስንቶቻችን ነው እዛ ላይ እያለቃ ያለው። ሌላ ደግሞ እዛ እስር ቤት ላይ ያልተመቻ ቦታ ነው ሁሉም ያለው። እስር ቤት መቼም አልተመቸም እና እዛ ላይ ያለው ሰዎች በጣም ያሳዝናል። በጣም ማለት ነው ከምንም በላይ ብዙ ብዙ ሰዎች ነው አንድ class ላይ ያለው ያለ ምግብ፣ ያለ ውሃ፣ ያለ ልብስ አንድ class ላይ የሚኖሩ ወገኖች። እነሱ ወጥቶ ቪዲዮ መስራት ስልክ የላቸውም። ስልክ ሳይሆን ስልክ የላችሁም ደግሞ ስልክ ሳይሆን እነሱ ብዙ ነገር አልተመቸምና እዛ ላይ ያለው ታንዛኒያ ላይ የሚሰቃዩ ወገኖቻችን ዛሬ ሁላችሁም ፍትህ ይገባል ብለን ፍትህ እንጠይቅ። ፍትህ ይገባል። እዛ ላይ ታንዛኒያ ላይ የሚሰቃዩ ወገኖቻችን እነሱ ለስራ ላይ ብሎ ወጥቶ ስንት እናት ናት እዛ ኢትዮጵያ ላይ እየለቀሰች ያለው? ስንት አባት ነው እየለቀሱ ያለ? ልጄ የት ነው ያለ? ልጄ የት ደረሰ? የት ነው ያለው? እስር ቤት ነው ያለው? ሞቶ ነው ያለው? የት ነው እያለ እናት አባቶች እየለቀሱ ያለ ኢትዮጵያ ላይ። ዛሬ እኔና አንተ፣ እኔና አንቺ ወጥተን ድምጽ ብንሆን አንድ እናት እንባ ብናብስ ምን ችግር አለው? አንድ አባት እንባ ብናብስ ዛሬ ለእኛ ሰው የሚከፈለው ነገር የለምና ዛሬ እኔና አንቺ ተመችቶ ቦታ ላይ፣ እኔና አንተ ብዙ ነገር ተመችቶ ቦታ ላይ ልንኖር እንችላለን። ግን ሰው ነንና ዛሬ ነገ ምን እንደሚገጥም አናውቅም። ስለዚህ ሁላችሁም ይህንን ድምፅ የምትሰሙ ሁላችሁም ወጥታችሁ ታንዛኒያ ላይ የሚሰቃዩ ኢትዮጵያ ልጆች ድምፅ እንሆን። በነገራችን ላይ ደቡብ ክልል የሚኖሩ ልጆች ኢትዮጵያ አላውቅም እንደ ኢትዮጵያዊን እኛ ኢትዮጵያዊን አይደለም። ደቡብ ክልል ሁሉም ቦታ ላይ፣ የተለያዩ ቦታ ላይ፣ ሳውዲ ላይ የሚገኙ ወገኖች፣ እስር ቤት የሚገኙ ወገኖቻችን ስንት ጊዜ ስንት ሰው ነው ወጥቶ ድምጽ እየጠየቁ ያለ? ደቡብ ክልል ላይ የተለያዩ ቦታ ላይ ወጥቶ እስር ቤት ላይ የሚገኙ ወገኖች ብዙ አለኝ። ስለዚህ የሚመለከቱ አካል ትልቅ ሚዲያ ያላችሁ ሰዎች እዛ ላይ ደቡብ ክልል ወጥቶ ከሀዲያ እና ከምባታ ወጥቶ ታንዛኒያ ላይ እስር ቤት የሚሰቃዩ ወገኖች አባቶችና ወንድሞች ብዙ አሉና እነሱም ዛሬ ፍትህ ብትጠይቁ በጣም ጥሩ ነው። ዛሬ ሰው ብድር የሚመልሱ ነገር የሚከፍሉ ነገር ማንም ሰው ከፍሎ ብርን የሚከፍሉ ሰው የለም። ግን ቢሆንም እናንተም እነሱም ሁላችሁም ኢትዮጵያዊ ነንና የተለያዩ ቦታ ላይ ብቻ ሳውዲ ላይ ያለ ሰዎች ሁል ጊዜም ድምጽ እያላችሁ ያላችሁ አሁንም ቢሆን ብዙ አመት የቆዩ ወገኖቻችን፣ ታንዛኒያ ላይ እስር ቤት የሚገኙ ወገኖቻችን ሁላችሁም ወጥታችሁ ፍትህ እንጠይቅ። እነሱ ፍትህ ይገባል። እስር ቤት እዛ እየተሰቃዩ ነው ያለው በዚህ ሰዓት ማለት ነው። ስለዚህ ብዙ አመት የቆዩ ሰዎች አሉና ሁላችሁም ወጥታችሁ ፍትህ ጠይቁ። ፍትህ ይገባል፣ ፍትህ ይገባል። ድምጽ እንሆን፣ ሁላችሁም ወጥተን ድምጽ እንሆን። Social media ላይ ይዘን እየወጣ ያለው ነገር ብዙ ነገር ይዘን እየወጣ ነው ያለ። ግን እነሱ እስር ቤት የሚገኙ ሰዎችን አንድ ሰው ራሱ ወጥቶ አንድ 10 ሰው ድምጽ ብንሆን ምናልባት የሚሰማ ሰው ሊኖር ይችላል። መንግስት አካልም ሊደርስ ይችላል። ግንስ ኢትዮጵያ መንግስት የለም፣ እኛ መንግስት የለም። ደቡብ ክልል ያለ ልጆች ብዙ ቦታ ላይ በረሃ ላይ እያለቀ ያለው፣ እስር ቤት እያለቀ ያለው፣ ያለ ውሃ፣ ያለ ምግብ፣ ያለ ልብስ፣ አንድ ልብስ እየለበሱ አንድ አመትና ከዛም በላይ እስከ 3 አመት ድረስ እየቆዩ ያለው ወገኖች አላችሁ። እዛ ሁላችሁም ወጥታችሁ ፍትህ ይገባል፣ ፍትህ ይገባል። በጣም ያሳዝናል። እኔ በጣም ዛሬ በጣም አዝኛለሁ። ከምንም በላይ ከፍቶኛል። ከምንም በላይ ከፍቶኛል ዛሬ ማለት ነው። ሁላችሁም ወጥታችሁ ፍትህ ጠይቁ። ከምባታ ልጆችና ሀዲያ ልጆች social media ሌላ ነገር ይዘን ማውጣት ሳይሆን እዛ ላይ እስር ቤት የሚሰቃዩ ወገኖቻችን ድምጽ እንሆን ዛሬ። እኔና አንቺ፣ እኔና አንተ ዛሬ ድምጽ እንሆን። ድምጽ፣ ፍትህ ይገባል፣ ፍትህ ይገባል። ሁላችሁም ባላችሁበት ቦታ ላይ ሰላማችሁ ብዝት ይበልልኝ። ቪዲዮን share እና like እያረጋችሁ የተለያዩ ቦታ ላይ የተለያዩ social media ላይ ሁላችሁም ወጥተን ድምጽ እንሆን። እዛ ታንዛኒያ ላይ የሚሰቃዩ ወገኖቻችን፣ አባቶቻችን እና ወንድሞቻችን፣ ኢትዮጵያዊ ነኝ ሁላችሁም